ናችሁልኝ ውድ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ በሙሉ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በክፍል 3 challenge ተገናኝተናል። አብራችሁኝ እስከ ቪዲዮ መጨረሻ ድረስ ቆዩ ማለት ነው። እንግዲህ ኢትዮጵያ ውስጥ ሐምሌ ነው። ጉሙ እንዴት ብዬ ላሳያችሁ፣ በጣም በቃ ደስ ይላል። በጣም ይሄ በፊት የድሮ ልጅ ሆኜ የማየው ጉም ምናምን በቃ ሽፍንፍን ምናምን እያደረገን ነው እና በተለይ አረብ ሀገር ላይ ያላችሁ እህቶቼ በጣም ሙቀት ውስጥ ነው ያላችሁት። እንዴት አድርጌ እውነት እንዴት አድርጌ ልላክላችሁ? እንደው ተቆንጥሮ የሚላክ ቢሆን ለሁላችሁም ልክላችሁ ነበር። ለምን እዛ ጋ ያለው ሙቀት በጣም ከባድ ስለሆነ፣ ግን ቢሆንም እግዚአብሔር ሀገራችንን ሰላም አድርጎልን ሀገራችሁ ተመልሳችሁ የራሳችሁን ስራ የራሳችሁን ሕይወት እየኖራችሁ ንጹህ አየሩን ትወስዳላችሁ አንድ ቀን። ግን አሁን እግዚአብሔር አምላክ ሰላም ያድርግልን። እባካችሁ ጸሎት አድርጉ ለሀገራችን። ለምን ሀገራችን ስትኖር ነው እኛ መኖር የምንችለው። በጣም ከባድ ነው የአሁኑ፣ በጣም ከባድ ነው። ግን ይሄ ነው የሚባለው አይደለም። ቢሆንም እግዚአብሔር አምላክ የምትመጡም እግዚአብሔር በሰላም ወደ ሀገራችሁ መልሳችሁ፣ የምትሄዱም ደግሞ ሰላም እዛ መልካም ቦታ ያደርሳችሁ። በጣም ስደት ያው ከባድ ነው። አብዛኞቻችን ሄደን ሄደን ተለውጠን መተናል። አብዛኞቻችን ሞተናል። አብዛኞቻችን ደግሞ በሽተኛ ሆነናል። በጣም ብዙ ነገር አለና እግዚአብሔር ሀገራችንን ሰላም አድርጎ በሀገራችን የምንኖርበትን ፈጣሪ ያዘጋጅልን። እሺ አብራችሁኝ እየሰራችሁ ነው። ፀጉሬን እየፈታሁኝ ነው። በነገራችን ላይ ይኸው የተሰራው ፀጉሬ ሳልጨርስ ቪዲዮ የጀመርኩት አብዛኞቻችሁ ተጠቅማችሁ እኔ ሽሮም አልቀረኝ ስጋም አልቀረኝ በጣም ፈታ የሚያደርግ comment ነው የማየውና እጠቀማለሁ፣ ግን ምንም አይነት ለውጥ የለም። መጠቀም ብቻ ምንም ለውጥ አያመጣም ብያቸዋለሁ። መጠቀም ትርጉም የለውም። በቃ ታጥባችሁ የምታስሩ በተለይ አሁን ውጭ ላይ ያላችሁ እህቶቼ፣ በተለይ በተለይ አረብ ሀገር ላይ የምትኖሩ እህቶቼ በጣም ጎበዞች ናችሁ። እውነት ለመናገር ለምን ኖር ያለው አውቀዋለሁ ቦታውንም፣ ምንም እንኳን ጥሩ ቤት ኖርም ብንልም የእኛም ጥሩነት ነው እና ስራችን ላይ በጣም ትኩረት ስለምናደርግ ነው እነሱም በጣም የሚያከብሩን። ቢሆንም ግን አንድ ነገር ይዘን ወይም ፀጉራችንን ወይም ደግሞ ፎቶ እንደው መልካችንን እንኳን ወይም ደግሞ እየታጠብን እንኳን ቢያገኙን በጣም ነው እንትን የሚሉት ከእረፍታችን ውጪ። ስለዚህ በዛ መካከል እንኳን ፀጉራችሁን የምትንከባከቡ እህቶች በጣም ጎበዞች ናቸው። የምትኮምቱልኝ ለፀጉሬ ለውጥ አመጣው የምትሉ እህቶቼ በጣም ጀግኖች ጎበዞች። ግን ኢትዮጵያ ውስጥ ሆነን ኢትዮጵያ ውስጥ ስራ የለም ስራ የላችሁም ማለት ሳይሆን ቢያንስ ከዛ ለራሳችን አማልጠን ጊዜ መስጠት እንችላለን ባለን ማለት ነው። የሌለን ነገር አይደለም። እንደዛም ሆኖ ግን የሆነ ነገር ተጠቅመን በቃ በአንድ ቀን ለውጥ እንዲመጣ ቀጣይ ደግሞ ፀጉራችንን ሳንይዝ በዛ ነገር ብቻ ለውጥ ማምጣት የምንችል የሚመስለን ሰዎች ተሳስተናል። ፀጉራችሁን መስራት አለባችሁ። በቃ ወፈር ወፈር አድርጋችሁ ስሩ ብያችኋለሁኝ። መስራት አለባችሁ። ካልተሰራ ፀጉራችሁ እየተበጣጠሰ የተጠቀማችሁትም ነገር ምንም ዋጋ የሌለው ነው የሚሆነው። አያችሁ አይደለ? ፀጉሬ ተፈቶ ሲንትን እንደውም የሆነ እንዴት ነው የሆነው? እንዴት እንዴት ብዬ ልንገራችሁ፣ ለየት ያለ ነው የሆነው። ይሄ ቅርንፉዱ በጣም ነው የሚጠቅመው ብያችኋለሁኝ። እንደውም ከቅባቱ በበለጠ ቅርንፉዱ ቅባትም ስለምቀባ አያችሁ ምንም አይነት የመያያዝ ወይም የመድረቅ ባህሪ የለውም። ስለዚህ እንደውም ጠንከር ብሎ ፋፋ ብሎ ደስ የሚል ስታበጥሩትም እንትን ስትሉ፣ ሌላው ስታበጥሩት የሞቱ ፀጉሮች ይወጣሉ። የሞቱ ፀጉሮች ከውስጥ ማያስፈልጉ ፀጉሮች ይወጣሉ። እነሱ ወጡ አይባልም። መስራት ያስፈልጋል። ማታ ማሰር ያስፈልጋል ብያችኋለሁ። አያችሁ ይሄ እንደዚህ ሲሰራ አያችሁ የኔ ፀጉር እዚህ ጋር በጣም እንትን እያለ ነበረ። አሁን ግን ቆንጆ እየሆነ ነው። የተጎዳውን መመለስ ትችላላችሁ። እንደዚህ ሲሰራ ስለሚሰበሰብ ትንንሽ ፀጉሮች ይሄ ቅርንፉድ ውሃ እያጠነከራቸው ፀጉራችሁ እያደገ ጠንካራ እየሆነ እኩል እየሆነ ይመጣል፣ ይደፍናል ማለት ነው። ምንም ትንንሽ ፀጉሮችን በደንብ ጠንካራ ነው የሚሆኑት። አይታችኋል። አብዛኞቻችሁ ፀጉራችንን በጣም አከረደደው ነው የምትሉት። ማከርደዱ ሳይሆን ማጠንከሩ ነው። ግን እናንተ ነግሬያችኋለሁ፣ መጀመሪያ ላይ ቅባት መቀባት አለባችሁ። ፀጉራችሁን ቅባት መቀባት አለባችሁ። የወዛማ እንደሆነ እንዳማረ ነው የሚገኘው ማለት ነው። ምንም ከርዳዳ ይኸው ምንም የከረደደ ነገር የለም። ይኸው እንደምታዩት ነው። በደንብ ነው ቅባት እየተቀባሁት ያለሁት። ስለዚህ ይኸው እናንተም እንደዛ ነው ማድረግ ያለባችሁ። ለእናንተ የሚስማማችሁን ቅባት ጭቃም ቅባት ቢሆን ፈሳሽም ቅባት ቢሆን መጀመሪያ በደንብ መቀባት፣ ከዛ ውሃውን ቀን በቀን ነው የምንረጨው። ቀን በቀን ምንም አይነት ጉዳት የለውም። በቃ ቀን በቀን ነው የምትጠቀሙት። ሌላው እስከ 20 ቀን እስከ ወር ድረስ አቆየሁት የምትሉት እንግዲህ እናንተ መብት ነው። ግን በኋላ ለውጥ አላገኘሁበትም ምናምን ብላችሁ እንዳትመጡ እኔ ጋ።
ለምን እኔ ነግሬያችኋለሁ፣ ንጥረ ነገሩ ይወጣል። ስለዚህ እስከ ወር ድረስ ማስቀመጥ አግባብ ነው ብዬ አላስብም። እኔ ፈትቼ ጨርሻለሁኝ። እንደምታዩት ነው፣ አያችሁት? በቃ እንደዚህ የሚያምር ፀጉር ነው ሊኖራችሁ የሚገባው። ምንም ማመካኘት አያስፈልግም። ይሄ የፈጣሪ ስጦታን ሁላችንም ተሰጥቶናል። ነግሬያችኋለሁ። የተሰጣቸው ሴቶች ሴት እህቶቼ ፀጉራቸውን እንዴት በወሩ ወይ ወልደዋል አፈር ድሜ፣ እኔም ወልጃለሁኝ። እንግዲህ እኩዬን እድሜ እኩዬን አድርሻለሁኝ፣ እግዚአብሔር ይመስገን። ግን ዋና ከዚህ ጋር አይገናኝም፣ አይገናኝም። እኔ በፀጉሬ አልቀልድም ብያችኋለሁኝ። አብዛኞቻችሁ እህቶቼ ግን ሰነፍ ናችሁ። እዚህ ራሱ ማገኝ ታስሯል፣ በሻሽ የለም፣ ሲፈታ ተቆራርጦ ምናምን ተበጣጥሶ ነው ፀጉሩን የማየውና እኔ በጣም ነው የምናደደው። እንዴት ሴት ልጅ እንዴት በዚህ ልክ ፀጉሯን ትጥላለች? ፀጉርን መያዝ ነው። ይሄንን አሁን የምንጠቀመው ከመነቃቀል እድገቱ ብቻ አለን ከመነቃቀል ከፊት ፊት እንዳይሸሽብን ፀጉራችን ውበቱ እንዲሁም ያለ እድሜ ሽበት ከመጣ እሱን ለማደብዘዝ ምናምን የምንጠቀመው ነው። ግን ፀጉራችን ካልሰራ ነው፣ ካልተንከባከብ ነው፣ treat ካላረግነው፣ ስንፈታ፣ ስንታጠብ፣ ስንተኛ ያን ነገሮችን ካላወቅን ፀጉራችን ይበጣጠሳል። በዚህ እድሜ እኮ እኔ ፀጉሬን አላገኘውም ነበረ። እኔ ግን በፀጉሬ ቀልጄ አላውቅም። አሳብ ይዘኛል። ፀጉሬ ተሰርቶ ካላደረ በጣም ነው የሚያሳስበኝና ፀጉራችሁ መስራት አለባችሁ። የኔ ፀጉር ክፍቱን አድሮ አያውቅም ሳይሰራም እንዲህ ስወጣ ለምሳሌ አሁን ወደ ከተማ ስሄድ ለቀው እችላለሁ ወይ ልሰራው እችላለሁ ወይ curl ወይ ደግሞ ሳብሳብ የተለያየ ስሬቶችን ሰርቼ ፀጉሬ በጣም ነው የሚያምረው። እንዲሁም ቢሆን ራሱ ፀጉሬ ያምራል። ያ ማለት እሰራለሁ። የሚመቸውን ፀጉራችሁ የሚመቸውን ነው ማድረግ ያለባችሁና አብዛኛው በቃ ለውጥ አላመጣሁኝም ያንቺ ተፈጥሮ ነው ምናምን ሁላችንም ተሰጥቷል። ከኔ የሚበልጥ ፀጉር ይዘው ፀጉራቸውን ሳይጠብቁ ሳይይዙ ፀጉራቸው የተበላሸ እህቶቼ በጣም ብዙ ስላየው ነው የተከራከርኳችሁና ፀጉራችሁን ያዙ። አሁን ወደ ቪዲዮ እንገባለን፣ ወደ አሰራሩ እንሄዳለን። ያው ቀላል ነው፣ በጣም ቀላል ነው፣ የማያስቸግር ነው፣ ሽታ የለም። በጣም በቃ ደስ ነው የሚለው። ሁላችሁም ትሰሩታላችሁ። ለወንድም ይሆናል፣ ለትንሽ ልጆች ደግሞ ከ3 ዓመት በላይ ላሉ ልጆች ነው። ልኬቱንም በደንብ እያሳየዋችሁ ነው። በደንብ ስሩ። ውስጥ መስመር እየጠየቃችሁኝ ስለሆነ ነው በደንብ ነው የማስረዳው። ያው ቪዲዮ ምናልባት ይንዛዛባችኋል፣ ግን ለእናንተ የሚጠቅም ነው። ብትሰሙትና ብተገብሩት በጣም ጠቃሚ ነው የምትሆኑት። ከምሰራው በላይም ደግሞ ማወራው ነው ተገብሩት ማለት ነው። እኔም እንዳይበዛባችሁ ነው ቶሎ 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 የምለው። አሁን ወደ አሰራሩ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ፣ ጨርሱ። ሁሉም ነገር ተዘጋጅቷል። ይሄው መርጫዬ፣ መርጫ ከሌላችሁ ምንም ችግር የለም ብያችኋለሁ። ይሄው መጀመሪያ ቅባቴን ስለምቀባ በቃ አሁን ያልተረዳችሁ ነገር ቢኖር ቅርንፉዱን ልኬቱን ነው። ልኬቱን እያበዛችሁ ምናምን የምትጠቀሙ እህቶቼ ማለት ነው። እዚህ ጋር ያው ማሞቅበት የምንሰራበት ሁልጊዜም አለ። አንድ ብርጭቆ ነው የምጠቀመው ብያችኋለሁ። ለግማሽ የሾርባ ማንኪያ ማጥለያ አለ። እናንተም እንደዚህ አይነት ጠቅጣቃ ማጥለያ ቢኖራችሁ በጣም ጥሩ ነው። አሳይቻችኋለሁኝ። አሰሩ እንዳይገባ ፀጉራችን ቆዳችን ላይ እንዳይለጠፍ ፀጉራችን ላይ አልኩኝ። ፀጉራችሁ ችግር የለውም። ፀጉራችሁ ወላቂ ነው፣ ልክ እንደ ጥፍር ማለት ነው። ግን ቆዳችሁ ከበዛ፣ ቅርንፉዱ ከበዛ ቆዳችን ላይ ቆዳችንን የማሳሳት፣ የራስ ቆዳችንን የማሳሳት፣ የራስ ቆዳ በእውነት በጣም ከፊትም የበለጠ በጣም ከባድ ነው። ስላየሁት ነው ደጋግሜ ማለት ነው። ይሄ አንድ የሾርባ ማንኪያ ነው። እያያችሁት ነው አይደለ? በደንብ እንዲገባችሁ ነው እኔ እያስረዳኋችሁ ያለሁት። ይሄኛው ደግሞ ግማሽ የሾርባ ማንኪያ ነው። ስለዚህ ለአንድ ብርጭቆ ውሃ አንድ እንትን ግማሽ የሾርባ ማንኪያ ነው የምጠቀመው። ሙሉ ሲሆን ደግሞ 2 ብርጭቆ ውሃ ነው የምጠቀመው። ይሄ ግን በቂያችን ነው። ይሄንን ለ4 ቀን በቃ። እናንተ አሁን ለወር እየተጠቀማችሁ ነው። እኔ ግን ለ4 ቀን ይህን ሰርታችሁ በጣም ጥምቅ አይደለም ወይም ትጥብ አይደለም፣ እየረጫችሁ ቆዳችሁን ይርሳል። በጣም ነው የሚበቃችሁ። ስላየሁት እኔ እየተጠቀምኩት ስለሆነ በደንብ ይበቃችኋል ለ4 ቀን። ከዛ ደግሞ ቀጣይ 4 ቀን ስራ ደግሞ ለ4 ቀን እንደዛ ያደርጋችሁ መጠቀም ነው። መውቀጫ ከሌላችሁ ወይም መፍጫ ከሌላችሁ ዝም ብላችሁ መጠቀም ትችላላችሁ። መውቀጫ ካላችሁ ወቀጥ ወቀጥ፣ መፍጫ ካላችሁ መፍጨት፣ ትንሽ ፈጨት ብታደርጉት በደንብ ከውስጥ እንዲወጣ ይረዳል ማለት ነው። ይሄው እንደዚህ አድርጌ እኔ ፍጭት አይደለም ያደረኩት፣ ወቀጥ ወቀጥ ነው ያደረኩት። ያው መውቀጫም ስላለኝ አሁን እዚህ ላይ አደርጋለሁኝ። ውሃዬን አደርጋለሁ። ያው እንደ ብርጭቆ ውሃ። ከዛ አላፈላም፣ እንደማሳያችሁ አድርጋችሁ ነው መስራት ያለባችሁ። አላፈላም፣ ሞቅንም አድርገው ጋል ሲል ሊፈላ ሲያስብ ማውጣት። ለሰስ ባለ እሳት ነው የምጥደው።
ቀነስ አድርጋችሁ፣ ስቶፍም ከሆነ ቀነስ አድርጋችሁ መጣድ ምንም የሚያስቸግር ነገር አይደለም። በጣም ቀላል ነው። እንደዚህ ደግሞ መጣድ የማትችሉ እህቶቼ ደግሞ ውሃውን አፍልታችሁ በውሃው ማሞቅ ትችላላችሁ። ይሄው እንደነገርኳችሁ አልፈላም። ሊፈላ ሲያስብ ነው አውጡ ያልኳችሁ። ይሄው እንደዚህ ነው። እስኪቀዘቅዝ እንጠብቃለን። ቀዝቀዝ ብለዋል፣ ይበቃዋል። እናጠለዋለን። እንደዚህ ጠቅጣቃ ሲሆን አሰሩ የቅርንፉዱ እንደዚህ ነጠብጣቦቹ ወደ ውስጥ አይገቡም፣ ጥልል ብሎ ይወርዳል። እያችሁ ምንም አይነት ነገር የለም። እንደምታዩት ነው። በጣም በነገራችን ላይ ዛሬ ቪዲዮ ፈዘዝ ብሏል። ለምን? ደመና ስለሆነ ፀሐይ ስለሌለ ብርሃኑ እንትን የለውም እና ችሁልኝ ውድ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ በሙሉ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በክፍል 3 challenge ተገናኝተናል። አብራችሁኝ እስከ ቪዲዮ መጨረሻ ድረስ ቆዩ ማለት ነው። እንግዲህ ኢትዮጵያ ውስጥ ሐምሌ ነው። ጉሙ እንዴት ብዬ ላሳያችሁ፣ በጣም በቃ ደስ ይላል። በጣም ይሄ በፊት የድሮ ልጅ ሆኜ የማየው ጉም ምናምን በቃ ሽፍንፍን ምናምን እያደረገን ነው እና በተለይ አረብ ሀገር ላይ ያላችሁ እህቶቼ በጣም ሙቀት ውስጥ ነው ያላችሁት። እንዴት አድርጌ እውነት እንዴት አድርጌ ልላክላችሁ? እንደው ተቆንጥሮ የሚላክ ቢሆን ለሁላችሁም ልክላችሁ ነበር። ለምን እዛ ጋ ያለው ሙቀት በጣም ከባድ ስለሆነ፣ ግን ቢሆንም እግዚአብሔር ሀገራችንን ሰላም አድርጎልን ሀገራችሁ ተመልሳችሁ የራሳችሁን ስራ የራሳችሁን ሕይወት እየኖራችሁ ንጹህ አየሩን ትወስዳላችሁ። አንድ ቀን ግን አሁን እግዚአብሔር አምላክ ሰላም ያድርግልን። እባካችሁ ጸሎት አድርጉ ለሀገራችን። ለምን ሀገራችን ስትኖር ነው እኛ መኖር የምንችለው። በጣም ከባድ ነው የአሁኑ፣ በጣም ከባድ ነው። ግን ይሄ ነው የሚባለው አይደለም። ቢሆንም እግዚአብሔር አምላክ የምትመጡም እግዚአብሔር በሰላም ወደ ሀገራችሁ መልሳችሁ፣ የምትሄዱም ደግሞ ሰላም እዛ መልካም ቦታ ያድርሳችሁ። በጣም ስደት ያው ከባድ ነው። አብዛኞቻችን ሄደን ሄደን ተለውጠን መተናል። አብዛኞቻችን ሞተናል። አብዛኞቻችን ደግሞ በሽተኛ ሆነናል። በጣም ብዙ ነገር አለና እግዚአብሔር ሀገራችንን ሰላም አድርጎ በሀገራችን የምንኖርበትን ፈጣሪ ያዘጋጅልን። እሺ አብራችሁኝ እየሰራችሁ ነው። ፀጉሬን እየፈታሁኝ ነው። በነገራችን ላይ ይኸው የተሰራው ፀጉሬ ሳልጨርስ ቪዲዮ የጀመርኩት አብዛኞቻችሁ ተጠቅማችሁ እኔ ሽሮም አልቀረኝ ስጋም አልቀረኝ በጣም ፈታ የሚያደርግ comment ነው የማየውና እጠቀማለሁ፣ ግን ምንም አይነት ለውጥ የለም። መጠቀም ብቻ ምንም ለውጥ አያመጣም ብያቸዋለሁ። መጠቀም ትርጉም የለውም። በቃ ታጥባችሁ የምታስሩ በተለይ አሁን ውጭ ላይ ያላችሁ እህቶቼ፣ በተለይ በተለይ አረብ ሀገር ላይ የምትኖሩ እህቶቼ በጣም ጎበዞች ናችሁ። እውነት ለመናገር ለምን ኖር ያለው አውቀዋለሁ ቦታውንም፣ ምንም እንኳን ጥሩ ቤት ኖርም ብንልም የእኛም ጥሩነት ነው እና ስራችን ላይ በጣም ትኩረት ስለምናደርግ ነው እነሱም በጣም የሚያከብሩን። ቢሆንም ግን አንድ ነገር ይዘን ወይም ፀጉራችንን ወይም ደግሞ ፎቶ እንደው መልካችንን እንኳን ወይም ደግሞ እየታጠብን እንኳን ቢያገኙን በጣም ነው እንትን የሚሉት ከእረፍታችን ውጪ። ስለዚህ በዛ መካከል እንኳን ፀጉራችሁ የምትንከባከቡ እህቶች በጣም ጎበዞች ናቸው። የምትኮምቱልኝ ለፀጉሬ ለውጥ አመጣው የምትሉ እህቶቼ በጣም ጀግኖች ጎበዞች። ግን ኢትዮጵያ ውስጥ ሆነን ኢትዮጵያ ውስጥ ስራ የለም ስራ የላችሁም ማለት ሳይሆን ቢያንስ ከዛ ለራሳችን አማልጠን ጊዜ መስጠት እንችላለን ባለን ማለት ነው። የሌለን ነገር አይደለም። እንደዛም ሆኖ ግን የሆነ ነገር ተጠቅመን በቃ በአንድ ቀን ለውጥ እንዲመጣ ቀጣይ ደግሞ ፀጉራችንን ሳንይዝ በዛ ነገር ብቻ ለውጥ ማምጣት የምንችል የሚመስለን ሰዎች ተሳስተናል። ፀጉራችሁን መስራት አለባችሁ። በቃ ወፈር ወፈር አድርጋችሁ ስሩ ብያችኋለሁኝ። መስራት አለባችሁ። ካልተሰራ ፀጉራችሁ እየተበጣጠሰ የተጠቀማችሁትም ነገር ምንም ዋጋ የሌለው ነው የሚሆነው። አያችሁ አይደለ? ፀጉሬ ተፈቶ ሲንትን እንደውም የሆነ እንዴት ነው የሆነው? እንዴት እንዴት ብዬ ልንገራችሁ፣ ለየት ያለ ነው የሆነው። ይሄ ቅርንፉዱ በጣም ነው የሚጠቅመው ብያችኋለሁኝ። እንደውም ከቅባቱ በበለጠ ቅርንፉዱ ቅባትም ስለምቀባ አያችሁ ምንም አይነት የመያያዝ ወይም የመድረቅ ባህሪ የለውም። ስለዚህ እንደውም ጠንከር ብሎ ፋፋ ብሎ ደስ የሚል ስታበጥሩትም እንትን ስትሉም፣ ሌላው ስታበጥሩት የሞቱ ፀጉሮች ይወጣሉ። የሞቱ ፀጉሮች ከውስጥ ማያስፈልጉ ፀጉሮች ይወጣሉ። እነሱ ወጡ አይባልም። መስራት ያስፈልጋል። ማታ ማሰር ያስፈልጋል ብያችኋለሁ። አያችሁ ይሄ እንደዚህ ሲሰራ አያችሁ የኔ ፀጉር እዚህ ጋር በጣም እንትን እያለ ነበረ። አሁን ግን ቆንጆ እየሆነ ነው። የተጎዳውን መመለስ ትችላላችሁ። እንደዚህ ሲሰራ ስለሚሰበሰብ ትንንሽ ፀጉሮች ይሄ ቅርንፉድ ውሃ እያጠነከራቸው ፀጉራችሁ እያደገ ጠንካራ እየሆነ እኩል እየሆነ ይመጣል፣ ይደፍናል ማለት ነው። ምንም ትንንሽ ፀጉሮችን በደንብ ጠንካራ ነው የሚሆኑት። አይታችኋል። አብዛኞቻችሁ ፀጉራችንን በጣም አከረደደው ነው የምትሉት። ማከርደዱ ሳይሆን ማጠንከሩ ነው። ግን እናንተ ነግሬያችኋለሁ፣ መጀመሪያ ላይ ቅባት መቀባት አለባችሁ። ፀጉራችሁን ቅባት መቀባት አለባችሁ። የወዛማ እንደሆነ እንዳማረ ነው የሚገኘው ማለት ነው። ምንም ከርዳድ ይኸው ምንም የከረደደ ነገር የለም። ይኸው እንደምታዩት ነው። በደንብ ነው ቅባት እየተቀባሁት ያለሁት። ስለዚህ ይኸው እናንተም እንደዛ ነው ማድረግ ያለባችሁ። ለእናንተ የሚስማማችሁን ቅባት፣ ጭቃም ቅባት ቢሆን ፈሳሽም ቅባት ቢሆን መጀመሪያ በደንብ መቀባት፣ ከዛ ውሃውን ቀን በቀን ነው የምንረጨው። ቀን በቀን ምንም አይነት ጉዳት የለውም። በቃ ቀን በቀን ነው የምትጠቀሙት። ሌላው እስከ 20 ቀን እስከ ወር ድረስ አቆየሁት የምትሉት እንግዲህ እናንተ መብት ነው። ግን በኋላ ለውጥ አላገኘሁበትም ምናምን ብላችሁ እንዳትመጡ እኔ ጋ። ለምን እኔ ነግሬያችኋለሁ፣ ንጥረ ነገሩ ይወጣል። ስለዚህ እስከ ወር ድረስ ማስቀመጥ አግባብ ነው ብዬ አላስብም። እኔ ፈትቼ ጨርሻለሁኝ። እንደምታዩት ነው፣ አያችሁት? በቃ እንደዚህ የሚያምር ፀጉር ነው ሊኖራችሁ የሚገባው። ምንም ማመካኘት አያስፈልግም። ይሄ የፈጣሪ ስጦታን ሁላችንም ተሰጥቶናል። ነግሬያችኋለሁ። የተሰጣቸው ሴቶች ሴት እህቶቼ ፀጉራቸውን እንዴት በወሩ ወይ ወልደዋል አፈር ድሜ፣ እኔም ወልጃለሁኝ። እንግዲህ እኩዬን እድሜ እኩዬን አድርሻለሁኝ፣ እግዚአብሔር ይመስገን። ግን ዋና ከዚህ ጋር አይገናኝም፣ አይገናኝም። እኔ በፀጉሬ አልቀልድም ብያችኋለሁኝ። አብዛኞቻችሁ እህቶቼ ግን ሰነፍ ናችሁ። እዚህ ራሱ ማገኘት ታስሯል፣ በሻሽ የለም፣ ሲፈታ ተቆራርጦ ምናምን ተበጣጥሶ ነው ፀጉሩን የማየውና እኔ በጣም ነው የምናደደው። እንዴት ሴት ልጅ እንዴት በዚህ ልክ ፀጉሯን ትጥላለች? ፀጉርን መያዝ ነው። ይሄንን አሁን የምንጠቀመው ከመነቃቀል እድገቱ ብቻ አለም ከመነቃቀል ከፊት ፊት እንዳይሸሽብን ፀጉራችን ውበቱ እንዲሁም ያለ እድሜ ሽበት ከመጣ እሱ ለማደብዘዝ ምናምን የምንጠቀመው ነው። ግን ፀጉራችን ካልሰራ ነው፣ ካልተንከባከብ ነው፣ treat ካላረግነው፣ ስንፈታ፣ ስንታጠብ፣ ስንተኛ ያን ነገሮችን ካላወቅን ፀጉራችን ይበጣጠሳል። በዚህ እድሜ እኮ እኔ ፀጉሬን አላገኘውም ነበረ። እኔ ግን በፀጉሬ ቀልጄ አላውቅም። አሳብ ይዘኛል። ፀጉሬ ተሰርቶ ካላደረ በጣም ነው የሚያሳስበኝና ፀጉራችሁ መስራት አለባችሁ። የኔ ፀጉር ክፍቱን አድሮ አያውቅም ሳይሰራም እንዲህ ስወጣ ለምሳሌ አሁን ወደ ከተማ ስሄድ ለቀው እችላለሁ ወይ ልሰራው እችላለሁ ወይ curl ወይ ደግሞ ሳብሳብ የተለያየ ስሬቶችን ሰርቼ ፀጉሬ በጣም ነው የሚያምረው። እንዲሁም ቢሆን ራሱ ፀጉሬ ያምራል። ያ ማለት እሰራለሁ። የሚመቸውን ፀጉራችሁ የሚመቸውን ነው ማድረግ ያለባችሁና አብዛኛው በቃ ለውጥ አላመጣሁኝም ያንቺ ተፈጥሮ ነው ምናምን ሁላችንም ተሰጥቷል። ከኔ የሚበልጥ ፀጉር ይዘው ፀጉራቸውን ሳይጠብቁ ሳይይዙ ፀጉራቸው የተበላሸ እህቶቼ በጣም ብዙ ስላየሁ ነው የተከራከርኳችሁና ፀጉራችሁን ያዙ። አሁን ወደ ቪዲዮ እንገባለን፣ ወደ አሰራሩ እንሄዳለን። ያው ቀላል ነው፣ በጣም ቀላል ነው፣ የማያስቸግር ነው፣ ሽታ የለም። በጣም በቃ ደስ ነው የሚለው። ሁላችሁም ትሰሩታላችሁ። ለወንድም ይሆናል፣ ለትንሽ ልጆች ደግሞ ከ3 ዓመት በላይ ላሉ ልጆች ነው። ልኬቱንም በደንብ እያሳየዋችሁ ነው። በደንብ ስሩ። ውስጥ መስመር እየጠየቃችሁኝ ስለሆነ ነው በደንብ ነው የማስረዳው። ያው ቪዲዮ ምናልባት ይንዛዛባችኋል፣ ግን ለእናንተ የሚጠቅም ነው። ብትሰሙትና ብተገብሩት በጣም ጠቃሚ ነው የምትሆኑት። ከምሰራው በላይም ደግሞ ማወራው ነው ተገብሩት ማለት ነው። እኔም እንዳይበዛባችሁ ነው ቶሎ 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 የምለው። አሁን ወደ አሰራሩ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ፣ ጨርሱ።